ጤና ይስጥልን። በኢቢኤስ ቴሌቪዥን የሚቀርብላችሁ የፍቅር ምርጫ ፕሮግራም ተጀምሯል። በሱፍቃድ ተገኝ አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ። ሞራል ስጡኛ። በባለፈው ፕሮግራማችን የተለያዩ አስገራሚ፣ አስደናቂና አዝናኝ የሆኑ የመድረክ ክንውኖች እዚህ ሲደረጉ ነበረ፣ ተመልክተናል። እስኪ ባለፈው ሳምንት የፍቅር ምርጫ ፕሮግራም ላይ የፍቅር መራጮቻችን ምን ደረጃ ላይ እንዳሉ ቀንጨብ አድርገን ተመልክተን እንመለስ። መልካም ጊዜ።
ስለተናደድኩ ራሴን relax ለማድረግ እየሞከርኩ ነው። በተአምር አይኑ አርፎ አይቀመጥም። ምግብ ልንበላ ገብተን ከአስተናጋጅ እስከ ተስተናጋጅ ድረስ አይኑ ይቀላውጣል።
ምን እባክህ እራት እየበላን የምታወራው ስለ መጽሐፍ፣ ስለ ሌላ ነገር እየበላን እየጠጣን። ስለዚህ እባክህ መልኳም ብዙም አይደለም። ካልጠፋት ሴት ብትቀርብኝ ነው የሚሻለው።
ቢቀርብኝ ነው የሚሻለኝ።
የወደፊቱን ደግሞ ፈጣሪ ያውቃል።
ተመልሰናል። በዛሬ የፍቅር ምርጫ ፕሮግራማችን ላይ አንድ ወንድ መራጭና ሶስት ሴት የፍቅር ተመራጮች ይኖራሉ። እንተዋወቃቸውና ፕሮግራሙ ሰፋ ብሎ ይቀጥላል ማለት ነው። ቁጥር አንድ ወደ መድረክ ትመጣለች። በሞራል ተቀበሉኝ። እናመሰግናለን። እሺ ቁጥር አንድ ራስሽን አስተዋውቂልን።
ስሜ ማርታ ብርሃን እባላለሁ። በቃ።
በቃ። እሺ የፍቅር አጋርሽ ወይም ደግሞ ዛሬ ብታሸንፊ ምን አይነት ቢሆን ትመርጫለሽ?
የሆነ ጠቆር ያለ ረዥም ነገር ቢሆን አሪፍ ነው።
አጭር ቢሆንስ?
አይ ቢሆንም እመርጠዋለሁ። ከመረጠ በቃ ደስ ይለኛል።
ስለዚህ ሞራል ስጡልኝ። ቁጥር ሁለትንም እንጋብዛለን። በሞራል ተቀበሉልኝ። ቁጥር ሁለት ራስሽን ታስተዋውቂልናለሽ።
እሺ አመሰግናለሁ። እሌን ይባላለሁ።
ምን አይነት ሰው ነው የምትጠብቂው?
ምን አይነት ሰው? በጣም ቆንጆ፣ ረጅም፣ የሚያምር በጣም በጣም ማለት ነው።
እሺ።
በጣም ቸኮሌት የሆነ color ምናምን ምናምን እያልኩ አልመርጥም።
ሞራል ስጡልኝ። እሺ። እሺ ቁጥር ሶስትንም ጋብዛለሁ። በሞራል ተቀበሉኝ። ቁጥር ሶስት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ራስሽን አስተዋውቂ እስኪ።
ስሜ መቅደላዊት ድረስ እባላለሁ። የቲኤምኤስ የቲያትር ተማሪ ነኝ።
ሞራል ስጡልኝ። ዝም አላችሁ። ምን አይነት ትጠብቂያለሽ? ምን አይነት የፍቅር አጋር ቢኖርሽ ትመርጫለሽ?
እኔ ምንም ይሁን ግን አስተሳሰቡ አሪፍ የሆነ፣ ለሰው ያለው ክብርና ለእኔ ጥሩ ፍቅር የሚሰጠኝ ቢሆን ደስ ይለኛል።
ሞራል ስጡልኝ። እንግዲህ የፍቅር መራጫችን ዛሬ ቆንጆ ቆንጆዎች ነው እዚያ ያሉት። ስለዚህ ዝም ብሎ አንስቶ የሚሄድ ነው የሚመስለኝ። ስለዚህ ለሁሉም መልካም እድል። ካፍታ ቆይታ በኋላ ስንመለስ የፍቅር መራጫችን ወደ መድረኩ ይመጣል። መልካም ቆይታ። ተመልሰናል። አሁን እንግዲህ ቀጥታ የምንሄደው ወደ ፍቅር መራጫችን ነው። ወደ መድረክ ይመጣል። እናንተ በሞራል ተቀበሉኝ። እንኳን ደህና መጣ። እንደተመለከታችሁት ነው የፍቅር መራጫችን እዚህ ቦታው ላይ ተገኝቷል። ራሱን ያስተዋውቅልናል።
ስሜ ሙሉጌታ ጥላሁን እባላለሁ። የምሰራው የግል ስራ ነው። ሌላ ተጨማሪ ሙያዎች አሉ።
እድሜ?
እድሜ 27።
27። ሞራል ስጡልኝ። ዛሬ ይዛት የምትሄደው የፍቅር አጋርህ ምን አይነት ብትሆን ትመኛል?
እንግዲህ ዛሬ በጣም በጣም ጠጣርና አንገብጋቢ ጥያቄዎች ነው ያመጣሁት። እነዚህን ጥያቄዎች በሚገባው እኔ እንጃ አላቅም፣ እርስ በርሳቸው ለጦርነት ከፍተው ጦርነት ያሸነፈ ሰው ነው ይዤ የምሄደው።
መልካም እድል። ጦርነቱ ሊጀመር ነው ማለት ነው። ስለዚህ ከመጀመሪያው ጥያቄ መጀመር ትችላለህ።
እሺ፣ እንግዲህ የመጀመሪያው ጥያቄ በጣም ወሳኝ የወደፊት አጋሬን የምለይበት ትልቁና አንገብጋቢ ጥያቄ ነው። ይህን ጥያቄ እንግዲህ በአግባቡ የምትመልስልኝ ሴት የመጀመሪያዋ ትሆናለች ብዬ በውስጥ የሚይዛ ልጅ ናት እና የመጀመሪያው ጥያቄ እናቴን በጣም ወዳታለሁ። ካገባሁም በኋላ እናቴ ከኔ ጋር እንድትኖር ባስብና ይህን ጥያቄ ለአንቺ ባቀርብልሽ እናቴ ከኛ ጋር ትኖር ብልሽ እስቲ ምን አይነት መልስ ትመልሽልኛለሽ?
ከቁጥር 2 ጀመርኩ።
በጣም አስቸጋሪ ነው እንግዲህ። ያው እናት በጣም እናት ነች። አይደለም ባለቤቴ ሊሆን የሚችለውን እናት የመንደራችን እናቶች እንኳን አብረውን ቢኖሩ ደስ ይለኛል። ስለዚህ እናት ምን ጊዜም እናት ነች። አይ ነው በጣም ብዙ ጊዜ የባል እናትና ሚስት ጦርነት ያው ጥያቄውን በጦርነት እንደተከፈተ ሁሉ ጦርነት እንደሚበዛ አውቃለሁ። ነገር ግን ያው እኛ በምንሰጣቸው ፍቅር ነው የሚወሰኑት እነሱ። ስለዚህ የኔ ጸባይ አሪፍ ከሆነና እኔ ጋር ያሉ ችግሮችን ማስተካከል የምችል ከሆነ የእናቱ ጸባይ ትንሽ እንደው ሻከር ያለ እንኳን ቢሆን shape ማድረግ ብዙ አይከብድም። ስለዚህ በደስታ እቀበላለሁ።
ጸባይ አሪፍ ነው ብለሽ ታስቢያለሽ?
አዎ።
ሞራል ስጥልኝ። ቁጥር 1 ይህንኑ ጥያቄ።
እሺ፣ እኔ ደግሞ ያው እሱን ስለምወደው ለሱ ስል ግዴታ ነው ይኖረው።
ስለዚህ በግዴታ እንጂ በውዴታ አይደለም።
አይ እቀበላቸዋለሁ። በቃ የእሱ እናት ናቸው። ስለዚህ ደስ ብሎኝ እቀበላቸዋለሁ።
እሺ፣ ቁጥር 3።
እኔ አብረውኝ እንዲሆኑ አልፈልግም፣ ግን ጠልቻቸው ምናምን ሳይሆን እናት ያሳድጉናል፣ በቃ ማለት ራሳችንን እንድንችል ያደርጉናል። ግን ከዛ ያለፈ ትዳር ሲሆን ሁለት ነው ማለት እኔና እሱ ብቻ የምንፈጥረው ነገር ነው እንጂ ቤተሰብ አብሮ እንዲቀላቀል አልፈልግም። ስለዚህ ሁለታችን ብቻ እንድንኖር ነው የምፈልገው።
አመሰግናለሁ። ሞራል ስጥልኝ። እሺ፣ ጥያቄ 2ን መቀጠል ትችላለህ።
ሁለተኛው ጥያቄ በጣም ወሳኝ እንደ መጀመሪያው ባይሆንም መለያ ነው። ተጋብተን አብረን መኖር ከጀመረን በኋላ ከሌላ ሚስት 5 ልጅ እንዳለኝ ብታውቂ ምን ይሰማሻል?
ከቁጥር 3 ነው የምጀምረው ይሄን ጥያቄ።
መጀመሪያ ከኔ በፊት የሆነ ነገር ስለሆነ ምንም አይመስለኝም። ምክንያቱም ከኔ ጋር ትዳር ከጀመረ በኋላ ከሌላ ሴት ቢወልድ በጣም እቀየመዋለሁ። ግን ከኔ በፊት የሆነውን ነገር እኔ አያገባኝም። ምክንያቱም በቃ መጀመሪያ ግልጽ ሆኖ ቢነግረኝ ደስ ይለኛል። ግን አብረን መሆን ከጀመርን በኋላ ቢነግረኝም ቅር ይለኛል። በንግግር ልንፈተው እንችላለን። በቃ እኖራለሁ።
ሞራል ስጥልኝ። ቁጥር 2።
በጣም ይገርማል። ያው ቀጣይ እቅዴ ህጻናትን ሰብስቤ ማሳደግ ነበርና የህፃናቶች ማሳደጊያ እያሰብኩ ነበርና ለእሱ እንደውም አሪፍ አሪፍ እገዛ ይመስለኛል።
ቁጥር 1።
እኔ ይፋተዋለሁ። መጀመሪያ ነግሮኝ ቢሆን ኖሮ ችግር የለውም። ከኔ በፊት የሆነ ነገር ከተጋባን በኋላ ከነገረኝ ግን በቃ ከዚህ በኋላ ውሸታም እንደሆነ ነው የማምነው። ስለዚህ አልፈልገውም።
ሞራል ስጥልኝ። እሺ፣ ቀጣይ ጥያቄ።
ጥያቄ ልጠይቃት እሷን ራሱ።
ጥያቄ አለ። እሺ።
እኔን ከወደደችኝ ከነ ልጆቼ ሰብስባ ነው መያዝ ያለባት። ስብስብ አድርጋ እቅፍ አድርጋ አይደል እንዴ? እንጂ እኔን ወዳ ልጆቼ መበተኑ ትንሽ አስቸጋሪ ነው እና ይሄን እንዴት አየችው?
እኮ መጀመሪያ መናገር አለብታ።
አይ እሱ አጋጣሚ እኔ አንቺን ላለማጣት የደበቅኩት ነገር ቢሆንስ? ወደድኩሽ፣ ከዛችኛዋ ጋር 5 ልጅ ወለድኩኝ፣ ተለያየን። ከአንቺ ጋር
ሌላም ከዚህ በኋላ ብትወልድስ በምን አምናለሁ?
እንዴ ልወልድ እኮ ነው አንቺን ማገባሽ አይደል? ሲጀምር
ማለት ከእኔ ውጭ ብትወልድስ እንዴት አምናለሁ? አሁንም ደብቀ ከሌሎች
በቃ ፍቅሩ ሊገዛሽ ይገባል። እኔን ከወደድሽኝ ፍቅሩ ሊገዛሽ ይገባል። ልውለድም አልውለድም በቃ እኔን እስካልሽ ድረስ ከነ ችግሬ ሁላ ልታቅፊኝ ይገባል። ችግሬን ነቅፈሽ እንደገና ልጆቼን ጠልሽማ ይሄ ብዙም አያስኬደኝም።
አይ ፍቅር ማለት እውነተኛ ነገር ነው። ስለዚህ በቃ የሆነ ነገር ካለ መጀመሪያ መናገር፣ ያን ያምነዋለሁ።
አንቺን ላለማጣት ቢሆንስ እሱን ያደረኩት?
እኔ ላለማጣት እኮ መጀመሪያ ነው መናገር ያለብህ።
እኮ የዛኔ በወቅቱ ላጣሽ እችላለሁ ብዬ ፈራሁ።
መሀል ላይ ብሰማላ መስማት አይቀርም አይደል?
ከሰው ከምትሰሚ ብዬ ግን እኔ ነገርኩሽ።
ነገርከኝ፣ ተፋታል።
እሺ።
እሺ ጥያቄ 3 ትንሽ ለየት ያለ ነው እና ከመጀመሪያ ወጣ ያለ ነው። ያው የፍቅር አጋሬ እንግዲህ እዚህ ላይ የምትፈተንበት የኔ ማንነት የምትለካበትም ጥያቄ ነው። የፍቅር ጓደኛ የምትዩ ሰው የተማረ ሆኖ ተጫዋች ባይሆንና ያልተማረ ሆኖ በጣም fun የሚያደርግሽ፣ በጣም የሚያዝናናሽ፣ በጣም እየኮረኮረ የሚያስቅሽ ቢሆን የትኛውንም ትመርጪው?
ጥያቄውን ከቁጥር 3 ልጀምር።
አልገባኝም፣ ይድገምልኝ።
እሺ።
ጥያቄው ግልጽ ነው። ይሄ ምንም የሚያዛባ ነገር አይደለም። ምናልባት ግራ ተጋብተሽ ይሆናል እንጂ እና የፍቅር ጓደኛ የምትዩ ሰውዬ የተማረ በጣም በጣም የተማረ የምትዩ ሆኖ ግን የሆነ አዛ የሆነ ጨዋታ ማይችል የሆነ ለዛ ቢስ የሆነ ሰውዬ ቢሆንብሽና ያ ደግሞ ፋራ የምትዩ ምንም ያልተማረ ደግሞ በጣም እየኮረኮረ በጣም fun የሚያደርግሽ፣ በጣም የሚያዝናናሽ፣ በጣም የሚያስቅሽ ቢሆን የትኛውን የምትመርጪው?
እኔም ያጫውተኝ ነው የምመርጠው። ምክንያቱም ምንም ቢማርም እኔ ከሱ ጋር ስሆን ደስታን እፈልጋለሁ። ከሱ ጋር ስሆን በቃ ሁሉን ነገር ረስቼ ስለ እሱ ብቻ ማሰብ እፈልጋለሁ። በዛን ሰዓት ደግሞ እሱ አብሮኝ ሆኖ የማያወራ፣ የማይጫወት፣ የማያስቀኝ ከሆነ ይደብረኛል። ስለዚህ እኔ የሚጫወተው ቢሆንልኝ ደስ ይለኛል።
ስለዚህ መማር ዋጋ የለውም አንቺ ጋር ማለት ነው። ጨዋታ ብቻ ነው።
ዋጋ አለው፣ ግን እሱ ዝም የሚል ከሆነ እኔ ሰው ነው አልለውም። ማለት እኔ እንጃ ብቻ ይሄ ባል አይደለማ ካላጫ።
እሺ፣ ይህንኑ ጥያቄ ቁጥር 2 ትመልስልናለች።
እሺ፣ አመሰግናለሁ። ያው እንግዲህ ትዳር ማለት መደጋገፍ፣ የሆነ አንዱ ጋር የሌለውን ነገር አንዱ ጋር የሆነ መቻቻል ነገር ነው እና ያው እሱ የተማረ ሆኖ በቃ ምንም fun የማያደርግ በጣም ኮስታራ ምናምን የሚባል አይነት ሰው ከሆነ ያው እንግዲህ እኔ ለማስገልፈጥ የምችለውን አደርጋለሁ። ወይም ደግሞ ያው እነ በላቸው የመሳሰሉ የሳቅ ትምህርት ቤቶችን እየወሰድኩ የሳቅ ልምምድ እንዲያደርግ አደርገዋለሁ። እንደገና ያልተማረ አስቸጋሪ ነው። በዚህ ዘመን አለመማር በጣም አስቸጋሪ ነው።
ምክንያት?
ያው በጣም ብዙ ምክንያቶች አሉ። አንድ የሆነ እኔ ለምሳሌ ተምሬያለሁ እስከ ሶስተኛ ክፍል እና የሆነ ማለት የአመለካከት የአስተሳሰብ ምናምን ልዩነት ካለ አስቸጋሪ ነው ትዳር ላይ እና እንደዛ አይነት ነገር እንዲፈጠር አልፈልግም። ነገር ግን ቅድም መጀመሪያ ላይ እንዳልኩት ትዳር ማለት የሆነ አንዱ ላይ የሌለውን ነገር share ማድረግ የሆነ ነገር ነው እና ሊማር የሚችልበትን ወይም ወደ እውቀት ጎዳና የሚመጣበትን መንገድ እንድናመቻች እሞክራለሁ። እሱ እንደዛም ሆኖ ግን ለትምህርት ያለው ፍላጎት ያን ያህል ከሆነ ብዙም አይመቸኝም። መሳቁ መቀለዱ፣ ሁሌ እየገለፈጡ መኖር ኧረ እሺ።
እሺ፣ ቁጥር 1።
እኔ ደግሞ fun የሚያደርገው ነው የምመርጠው። እንዲማር አደርጋለሁ ከዛ በኋላ ማለት ነው። በቃ ፈታ ብለን እንማራለን ሁለታችንም።
Okay። አብራችሁ ትምህርት ቤት ትገባላችሁ ማለት ነው።
እንገባለን።
እሺ።
ተማሪም አስተማሪም አንቺ ልትሆኚ ነው ማለት ነው።
አይ አስተማሪ አይደለሁም። ትምህርት ቤት እንዲገባ አደርገዋለሁ።
ስለዚህ አብረን እንማራለን ነው፣ አብረን እናጠናለን።
አዎ፣ ያልገባው ካለ ምን ያስጠናዋል?
እሺ፣ ሞራል ስጡልኝ። ቀጣይ ጥያቄ።
እስቲ እኔን ይወክለኛል የምትይውን እንስሳ ንገሪኝ እና እሱስ ለምን? እሱንም ደግሞ በድምፅ ገለጭልኝ እስቲ።
እሺ።
ግልጽ ነው አይደለ? በቃ እሷ የሚወክላትን እንስሳ በድምፅ ትግለጽልኝ ለምን?
ከዛ በድምፅ ደግሞ።
አዎ፣ በድምፅ።
እሺ፣ ቁጥር 1።
የቤት ነው የዱር?
የቤት እንስሳ ነው ወይስ የዱር?
የቤትም ይሁን በቃ አንቺ የምትወጂውን አንቺን ሊወክልሽ የሚችል በባህሪው ሊሆን ይችላል፣ በእንስሳ አመለካከቱ ሊሆን ይችላል። በተመቸሽ።
እኔ ውሻ።
ለምን ለምን?
ውሾች ታማኞች ናቸው።
Okay፣ ታማኞች ናቸው።
እና ታማኞች ስለሆንኩ ውሻን እመርጣለሁ።
በድምፅም ብሏል።
በድምፅ አዎ፣ በድምፅ የውሻውን ድምፅ መስማት ፈልጋለሁ እኔ።
ማለት እንዴት ሲሆኑ ላሰው ሲደነግጡ ነው ወይስ
እንደፈለግሽ፣ እሱ ያንቺ ምርጫ ነው የሚሆነው። እሺ ቁጥር 2።
ያው እንግዲህ ሰው በእንስሳት አይወከልም። እርግጥ በጣም ይከብዳል ጥያቄው። ነገር ግን አሳ።
አሳ።
እሱን ለማሳየት ግን የግድ ገንዳ ማዘጋጀት አለበት። ስለዚህ ገንዳውን ሲያመጣው እንዴት ማሳየት እንዳለበት
አልተመለሰም። ለምን የሚለው አልተመለሰም። አሳውን የመረጠችበት ምክንያት
አሳ ለምን የመረጥኩበት ምክንያት ሁሌ ንጹህ ነው ማለት እኔ ደግሞ ንጹህ የሆነ ነገር ደስ ይለኛል። በቃ ምንም አይነት ሁኔታ ላይ በቆሻሻ መንገድ አናገኘውም እና ንጹህ የሆነ ነገር ደግሞ ደስ ይላል። ለአእምሯችንም ንጹህ ነገር ይፈጥርልናል። ቆሻሻ ቤት ውስጥ ስንገባና ንጹህ የሆነ ቤት ውስጥ ስንገባ እኩል አይነት ስሜት የለውም። ልክ እንደዛ ሁሉ አሳ ደግሞ ሁሌ በቃ ንጹህ ውሃ ላይ ነው ያለው። ውሃ ደግሞ የሁሉም ነገር ህይወት ነው። ስለዚህ የውሃና የአሳ ነገር አይሆንልኝም።
ሞራል ስጥልኝ። በድምፅ አሳ ነው።
አሳ ድምፅ የለውም። ድምፅ አይደለም፣ እስካሁን አልተወዳደረም አይዶል ምናምን።
እሺ ይሄንን ጥያቄ ለቁጥር 3።
እኔ በግ።
በግ። እሺ ምክንያት?
ምክንያቱም በግ ሁሉንም ነው የምታምን። ማለት ከገበያ ላይ ገዛሃት አመጣሃት ልታርዳት ምናምን አታውቅም። ልታርዳት እያሻሃት ሁሉ ማለት ምንም አይመስላትም። በጣም የዋህ ናት። እና እኔም አንድ ሰው አሁን ከተተዋወቅኩኝ ይጎዳኛል ብዬ አላስብም። በጣም የዋህ ነኝ እና ሁሉንም ሰው አምናለሁ። በቃ የተተዋወቅኩትን ሁሉ ለሌላ ነገር የቀረበኝ ምናምን አይመስለኝም። ሁሉንም ስለማምን እኔ በግ ነኝ።
ስለዚህ አሁን የበግ ድምፅ።
እምባ።
በጣም እናመሰግናለን። ጥያቄ ይቀጥላል።
አዎ የአሁኑ ጥያቄ በጣም ደስ በሚል ሁኔታ ነው የተመለሰልኝ። ለመምረጥ ራሱ በሚያስቸግረኝ ሁኔታ ነው እና አሁንም ያው ከዛኛው ጋር ተያያዥነት ያለው ጥያቄ ነው የምጠይቃችሁ። ምናልባት መርጬሽ ባገባሽና ጋደም ብዬ ሙዚቃ መስማት ብፈልግ የማን ሙዚቃ ነው ልትጫወችልኝ የምትችይው?
እሷ እንድትዘፍንልህ ማለት ነው ሙዚቃውን።
እስቲ በሰመመን ምናምን ጋደም ብዬ፣ አዎ ጋደም ብዬ ድምጿ መስማት እፈልጋለሁ።
እሺ ቁጥር 2።
እባክህን ጥያቄ መጨረሻ ልመልስ።
እሺ ከቁጥር 3 ልጀምርና መመለሳል።
ከልብ የመነጨ እውነተኛ ስሜት እኔ እወድሃለሁ አይደለም ይህ ሐሰት።
እሺ ቁጥር 1።
ሳላይህ አላድርም አይነጋም ሌሊቱ፣ ሳላይህ አላድርም አይነጋም ሌሊቱ፣ ጀንበር ነው ቤቱ።
በቃ ቤቱ ቤቱ። እሺ ቁጥር 2።
እንዴ ትዳር እኮ መቀለጃ አይደለም። ተው ተው እንጂ እንዴ ተጋብተን እኮ በሰላም መኖር መቻል ያለብን አይደለ? የግድ በቃ እኔ ዘፈንኩ ማለት በቃ እንቅልፍ አጥቶ ምናምን ሌላ ሌላ ጎረቤት እየሄደ ማደሩ ነው ማለት ነው።
የሚያዝናናው ምንም ይሁን ምን ያንቺ ድምፅን መስማት ነውና እንደዛ ይመስለኛል የጥያቄው መንፈስ።
በእሷ እንቅልፍ ነው እኔ መተኛት የምፈልገው። ስታንጎራጉርልኝ በሰመመን ነው መተኛት የምፈልገው።
ድምፄ ምንም ይሁን ምንም ዘፈን ቻልኩም አልቻልኩም
ምንም ይሁን ምን አልቻልሽም። መፍጠርም ዜማም ግጥምም ፈጥረሽ
አይደለ? በቃ ኧረ ምኑን ሰጠሽ፣ ኧረ እንግዲህ እኔ አልችልም ብዬ ተናግሬ
ኧረ ምኑን ሰጠኝ ነው፣ ኧረ ምኑን ሰጠሽ ነው።
እጅግ እናመሰግናለን። አሁንም ጥያቄዎቹ ይቀጥላሉ።
እንግዲህ ይህን የመሰለ ድምፅ ነበር ላጣው የነበረው። አሪፍ አዝናንቶኛል። እሺ፣ ስድስተኛው ሰባተኛው ጥያቄ ያው ወደ መለያው እየተቃረብኩ ነው።
እሺ።
ጦርነቱም ወደ ማለቂያው የተወሰኑ ሰዎች ያልቀውበት ወደ ማለቂያው እየተቃረብን ነው። የትዳር ጥያቄ ባቀርብልሽ በምን አይነት ሁኔታና በምን አይነት ቦታ ባቀርብልሽ ደስ ይልሻል ወይም ደስተኛ ትሆኛለሽ?
እሺ፣ ምሳ ምናምን ጋብዘከኝ በቃ አሪፍ ቤት ምናምን ከበላም በኋላ ብታስደስተኝ ደስ ይለኛል።
ምግብ ትወዳለች ማለት ነው። ከምግብ በኋላ። እሺ፣ ቁጥር 2።
እኔ እንኳን እየዋኘን ቢሆን ደስ ይለኛል። ማለት በቃ ኮፒ ማድረግ አይመቸኝም እና ያው እንደተለመደው ባይሆን ደስ ይለኛል።
አሳ ስለምትወጂ እንግዲህ ልክ እንዳሳየዋኛቸው።
ካልቻለ ችግር የለውም፣ ወደፊት ስለማለማምደው ማለት ነው። ግን በቃ እየዋኘን ቢሆን አሪፍ ነው።
ሰዓቱስ በምን ሰዓት ቢሆን ትመርጫለሽ?
ሰዓቱ ወደ ማታ አካባቢ።
ሞራል ስጥልኝ። ቁጥር 3።
እኔ የሆነ መናፈሻ ነገር ቢሆን ደስ ይለኛል። እንደውም ከቻልን ከሀገር ወጣ ብለን እየተዝናናን ምናምን ባለበት ከ11 ሰዓት በኋላ መሸትሸት ሲል ማለት ነው እና የሆነ ብቻችንን ሁነን ምናምን ሳር ላይ ምናምን ተኝተን በቃ ብቻችንን ማንም በሌለበት እኔም እሱም ሁነን በቃ እየተደማመጥን የምንናገርበት ቦታ እዛ ቢጠይቀኝ አይኔን አላሽ።
አይንሽን ጥልቅ ነው። እሺ፣ ጥያቄ ቀሪ ጥያቄ።
ቁጥር 2 ያነሳችው ጥያቄ በጣም የግድ ቁጥር 2ን ለማግኘት ነው ያሰብኩት ባህር ዳርቻ ቤት መስራት አለብኝ ማለት ነው። በጣም አስቸጋሪ ነው። አብዛኛውን ኑሮዋን ከውሃ ጋር ተያያዥነት አለው።
እሺ።
ሰባተኛው ጥያቄ እስቲ ለራስሽ ቅጽል ስም አውጪ ብልሽ ስምሽን ሳትጠቅሽልኝ ቅጽል ስም አሁን ደስ የሚል ስም ሊሆን ይችላል፣ የሆነ ዘግናኝ ሊያዝናና የሚችል ስም ሊሆን ይችላል። ማን ብለሽ ታወጫለሽ?
ከቁጥር 3 ልጀምር።
እኔ ማኪ።
ማኪ። እሺ፣ ትርጉም ይኖረዋል?
ትርጉም የለውም። አይ ሲቆላመጥ ነው።
እሺ። ቁጥር 2።
ፔንጉዊን። ፔንጉዊን።
ቻይንኛ ነው።
ያው ፔንጉዊንን በዚህ በኩል ነጭ በኋላ ጥቁር የሆነች በረዶ አካባቢ ያለች እንትን ማለት ነው።
ከውሃ ውስጥ ተነሳን እንግዲህ አሳ ከአሳ ተሻግረን በረዶ ጋር ደርሰናል። እሺ፣ ፕንጉዊን። እሺ፣ ቁጥር 1።
ህይወት።
ህይወት ምክንያት ይኖረዋል?
ነው፣ ህይወት ነው።
ህይወት ነው። እሺ፣ ሞራል ስጥልኝ። እሺ፣ ቀረ የምትለው ጥያቄ ይኖራል?
ቀረ የሚለው ያው አሁን ሰባተኛው ጥያቄ ቅጽል ስም ነበር ያልኳቸው። አብዛኛው የሰው ስሞችን የራሳቸውን ስም ነው እየነገሩን ያሉት። ያው ብዙም አልተዋጠልኝም። ብቻ ያው ጦርነት ስለሆነ አዎ ይሁን እና የመጨረሻውና የወደፊት የትዳር አጋሬን እቅፍ አድርጌ ይዤበት የሚሄደው የመጨረሻው ጥያቄ፣ ሰዎች በትዳር ሲኖሩ ብዙ ትዳር የሚያናጉ ነገሮች አሉ። እስቲ ከነዚህ መሀል አላበዛባችሁም፣ አንድ ሶስቱን ብቻ ጥቀሱልኝ። ትዳርን ሊያናጉ የሚችሉ፣ ትዳርን ሊያዛቡ የሚችሉ፣ ትዳርን እንዲፈርስ ሊያደርጉ ከሚችሉ ሶስቱን ብቻ እስቲ ጥቀሱ።
ጥንቃቄ ለማድረግ ነው ማለት ነው የጥያቄ።
ምክንያቱም ከዚህ ተነስቼ ነው ወደፊት ትዳሬን የሆነ ምሰሶ ሰርቼለት እንትን የምለው።
እሺ፣ ቁጥር 1።
አንደኛ ውሸት፣ ሁለተኛ ደግሞ አለመደማመጥ እና በቃ መረዳት፣ መረዳዳት፣ መቻቻል ምናምን።
መረዳዳት፣ እሺ፣ 4 5። ቀጣይ ቁጥር 2።
እሺ፣ ያው ለትዳር በጣም አደጋ ትዳርን አደጋ ከሚጥሉ ነገሮች ዋነኛው ግልጽ አለመሆን ነው። በትዳር ውስጥ ያው ግልጽነት በጣም ወሳኝነት ያለው ነገር ነው። ምን የትኛውንም የሰው ስሜት ማወቅ የሚቻለው በመነጋገር ነው። እሱ ስሜቱን ካልነገረኝ ወይም ደግሞ እኔ የተሰማኝን ስሜት ካልነገርኩት ስለ እኔ በትክክል ሊያውቅ አይችልም እና ግልጽ መሆን በጣም ወሳኙ ነገር ነው። ሌላውና ዋነኛው ነገር ደግሞ እምነት መኖር፣ ማመን ማለት እንደዚሁ ከመጀመሪያው በዋነኝነት ከምጠቅሰው ነገር ውስጥ መተማመን ምንድን ነው? እሱ ቺት እያደረገ እንኳን ቢሆን እኔ ውስጥ እምነት ካለ በቃ አምነዋለሁ።
ሚዛኔ እምነት መሆን መቻል አለበት እና ጥፋትም ምንም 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 ቢያደርግ የሰውን ወሬ አለመስማት ምናምን ማመን ካለ በቃ ምንም ነገር ቢያደርግ ይሄ ሰው ለእኔ በቃ እምነት ውስጥ ያለ ሰው ነው። ስለዚህ መተማመን በጣም ዋነኛው ነገር ነው። ሶስተኛው ደግሞ ያው እንግዲህ ቅድም አምስት ልጆች ቢኖሩኝ ምናምን ምናምን ሲል ነበር አይደለ? እንግዲህ በየቦታው እነዛን ሳላቅ እንደዛ አይነት ልጆችን የሚበትን አይነት ነገር ከሆነ ደግሞ በጣም አስቸጋሪ ነው እና መቆጠብ፣ በትዳር መጽናት። በቃ።
በቃሽ። እሺ።
ልጆች መቀነስ ማለት ነው?
አይደለም። ቅድም አምስት ልጆች ቢኖሩኝ ከትዳር በኋላ ብታቂ ምናምን አልክ። Maybe እነዛ አምስት ልጆች አንድ ትዳር ላይ ያልተገኙ ሊሆኑ ይችላሉ። ሳትታመን ያፈራሃቸው ልጆች ሊሆኑ ይችላሉ። ስለዚህ ትዳር ላይ ስትገባም እነዚህ አይነት ነገሮች ሊቀጥሉ ከቻሉ በጣም አስቸጋሪ ነው። ስለዚህ ታማኝና በየቦታው ደግሞ እንደ ሙዝ ልጣጭ እያንጠባጠብክ የምትሄድ ከሆነ አስቸጋሪ።
እሺ።
ከአንቺ ብቻ እንደወልድ ነው የምፈልጊው ማለት ነው። ተመልሶልኛል።
ቁጥር 3።
እኔ አንደኛ አለመታመን ማለት እኔ ለእሱ ማልታመንለት ከሆነ ከእሱ ጋር ቆይቼ ደግሞ ስሄድ ከሌላ ወንድ ጋር ከሆነ የታማኝነት ትልቁ ትዳርን የሚያናጋ ነገር ነው። እሱም ታማኝ እኔም ታማኝ ብሆን ደስ ይለኛል። ሁለተኛ አለመደማመጥ ማለት የሆነ ችግሬንም ላማክረው እችላለሁ። ሌላም ሁሉምንም ነገር ለእሱ ትዳር ብዬ እስከጀመርኩ ድረስ ላማክረው ስፈልግ የማያዳምጠኝ፣ የማይረዳኝ፣ የኔን ችግር ለእሱ ችግር አስመስሎ የማያይ ከሆነ ይሄ አይስማማኝም። ሁለተኛ ነው። ሶስተኛ ደግሞ የፍቅር አሰጣጥ፣ እኔ ከሌላ ከጓደኞች ጋር ወይም ከሰፈር ልጆች ጋር እንደምሆነው ሂጄ ፍቅረኛ ላይ መቅረብ አልፈልግም። በቃ ለሱ ያለኝን ክብር፣ ለፍቅርም ያለኝን ክብር፣ ሁሉን ነገርም ማለት በቃ ለየት ባለ ነገር ነው ማሳየት የምፈልገው። እንደምወደው በቃ አሪፍ ፍቅር እንዲኖረን ምናምን እፈልጋለሁ እና እሱም እኔ ላይ ሲመጣ ጥሩ ፍቅረኛ በቃ ማለት እኔን እንደሚወደኝ ምናምን ማሳየት አለበት፣ በቃላትም በማዝናናትም በሁሉም ነገር። እንደዛ ከሆነ እስማማለሁ።
ለምሳሌ አንቺ በምን አይነት መልኩ ነው ለየት ያለ ፍቅር ጊዜ እንድታሳልፊ ወይም እንድታሳዩ የምትፈልጊው?
ጠይቅልኝ። ጠይቅ።
አልገባኝም።
ለምሳሌ ለየት ያለ የፍቅር ጊዜ እንዲኖረን እና እንድናሳልፍ እፈልጋለሁ ብለሻል። እሱም ያንን ነገር እንዲያደርግልኝ እፈልጋለሁ ብለሻል። ለምሳሌ አንቺ ምሳሌ።
ለምሳሌ አሁን እሱ ስራ የሚውል እኔም ስራ የሚውል ከሆነ 11 ሰዓት ስንወጣ የሆነ መዝናኛ ወይ የሆነ መዋኘት ደስ ይለኛል፣ ዋና ደስ ይለኛል እና እንደዚህ አይነት ቦታ ላይ ሂደን እኔም እሱም የፍቅር ቃላት እያወራን ምናምን በቃ አሪፍ ቀን ብናደርገው ደስ ይለኛል።
ሞራል ስጡልኝ። ቀረ የምትለው ጥያቄ ይኖራል?
እንግዲህ የቀረው የታወቀ ነው።
መምረጥ ብቻ ነው።
አዎ መምረጥ ነው። ግን ያው ምርጫው በጣም እጅግ በጣም ከበድ ያለ ነው። አብዛኛዎቹ የሚቻል ቢሆንም አንዱ ይዞ መሄድ ነበረ፣ ግን ያው አይቻልም እንጂ ያው አብዛኞቹ የፍቅር እንትኖቼ ያው በብዛት ውሃ ይወዳሉ።
ሶስቱንም።
ወንዝ ዳር ይሄ ምንድን ነው beach ዳር ምናምን ዝናብ ሲዘንብ ምናምን የሚወዱ ናቸው። ከእነሱ መሀል ግን አንደኛው ለየት ያለ አስተሳሰቡ በጣም ጠጠር ያለ
ስለዚህ ወደ በኋላ ላይ ምርጫው ላይ እንመጣለን።
50 ዓመት ኢዮቤልዩ አብረን ልናከብር የምንችላቸው ሰው ከመሀል አግኝቻለሁ።
አግኝታል።
አዎ።
ሞራል ስጥልኝ። እሺ፣ ቀሪ ጥያቄዎች የለውም።
አዎ ጨርሻለሁ።
ከአፍታ ቆይታ በኋላ ስንመለስ እንግዲህ የፍቅር መራጫችን ምርጫውን ያሳውቀናል። እስከዛው መልካም ቆይታ። ተመልሰናል። እንግዲህ አሁን የፍቅር መራጫችን የተሰማውን ስሜት ይነግረንና ቁጥሩን ያሳውቀናል፣ የመረጣትን የፍቅር አጋሩን ማለት ነው።
ያው እንግዲህ የጠየኳቸውን ጥያቄዎች በአብዛኛው መልሰውታል። ያው ተቀራራቢ ነው። ለመለየት ራሱ በጣም ከባድ ነው። በጣም ከባድ ነው። ግን ያው ምን ታደርጋለህ፣ የግድ አንድ ሰው ስለሆነ መመረጥ ያለበት። ያው ወደ ምርጫው እንግባ።
እሺ፣
እንግዲህ
ቁጥር
በጣም ከብዶኝ እኮ ነው። በጣም
ሶስቱንም እንስጠው እንዴ?
በጣም ከባድ ነው። ያው ወደፊት በጣም ከነ ችግሬ ካለብኝ ችግሮች ጋር እንዳለ ሰብስባ ልትይዘኝ ፈቃደኛ የሆነችው ቁጥር 3።
እሺ፣ እሺ፣ የፍቅር መራጫችን የፍቅር ምርጫውን ወይም ቁጥሩን አሳውቋል። ቀጣይ የሚሆነው ቁጥር 1 እና ቁጥር 2 አልተመረጡም። ምን እንደተሰማቸው ራሳቸው ምን እንደተሰማቸው ይገልጹልናል። ቀጥታ ወደ እነሱ ወስዳችኋለሁ። ቁጥር 1 ባለመመረጥሽ ምን ተሰማሽ?
ያው ባለመመረጤ ትንሽ ቅር ብሎኛል፣ ግን ያው ሌላ እድል እሞክራለሁ። ያው ግን ቀርቼበታለሁ። ያው
ሞራል ስጡልኝ። እሺ፣ ቁጥር 2ስ?
እንኳንም ቀረብኝ።
ለምን?
በቃ ሳስበው እንኳንም ቀረብኝ።
የንዴት ነው።
አምልጦታል እሱ እንዴ።
ስለዚህ ቁጥር 1 ብድግቴና ተሰነባብተን እንለያያለን ማለት ነው። እሺ፣ መልካም ጊዜ። ኧረ አጨብጭቡ። ምን ነው እንዲሁ። በተመሳሳይ ቁጥር 2 ወደዚህ ትመጣና የቀረባትን አይታ እንሸኛታለን ማለት ነው። እሺ፣ አሁን የመጨረሻውና የፍቅር አጋሩን የሚያይበት ሰዓት ላይ ነው የምንገኘው። የፍቅር አጋሩ በመጀመሪያ በመመረጧ ምን እንደተሰማት ከሷ እንስማና እናገናኛቸዋለን ማለት ነው። ምን ተሰማሽ በመመረጥሽ?
እድለኛ ለፍቅር የሚለውን ሙዚቃ ጋበዝኩት።
እዚሁ እንግዲህ እድለኛ ነኝ የሚለውን ሙዚቃ ጋብዣዋለሁ ብላለች። እጅግ በጣም እናመሰግናለን። ስለዚህ ወደዚህ መምጣት ትችላለች። በሞራል ተቀበሉልኝ። እንኳን ደስ አላችሁ በሉ። የፍቅር ምርጫ እሷ ነች። ሳም እንጂ እኔ ሰላም
እንዴት ነኝ?
እኔ ነኝ ብለህ እንዴት አገኛት? እሺ፣
ትክክለኛ ምርጫ፣ ያልተዛነፈ አይቼ ሁላ ነው የመረጥኩ ይመስለው አይደል?
ስለዚህ ሞራል ስትልኝ እጅግ በጣም ደስ ይላል። እሷም እንግዲህ እድለኛ ነኝ የሚል ሙዚቃ እግረ መንገዷን ጋብዛለች። ያው ማታም ጋደም ስትል እድለኛ ነኝ ነው።
በቃ በሱ ነው የምተኛው፣ በሱ ነው የምተኛው።
የሚቀጥለው። ስለዚህ አሁንም በድጋሚ ሞራል ስጡልኝ። ምን ታስባላችሁ ከዚህ በኋላ?
በፍቅር አብሮ መኖር።
Beach ዳር።
ከዚህ በኋላማ አትጠይቀኝ፣ ቅልጥ ማለት።
ቅልጥ ማለት ነው። እሺ፣ ሞራል ስጥልኝ። እንግዲህ ፕሮግራማችን እስካሁን የተከታተላችሁት ነበረ። እንግዲህ እነዚህ የፍቅር ጥንዶች ተገናኝተዋል። ቀሪ የሚሆነው ደግሞ የራት ግብዣ ነው የሚኖራቸው። በራት ግብዣ ላይ የፍቅር ወጎችን እያነሱ ቀጣይ የህይወት ምዕራፋቸውን እንደሚጀምሩ ተስፋ እናደርጋለን። እንዲግባቡና እንዲጋቡ መልካም እድል እንመኛለን። እኛም ከወዲሁ እንሰናበታለን። እስከ ሳምንት መልካም ጊዜ።